ባለፈው ዘመኔስ ብዙ አጥፍቻለሁ።
ማን ነው ስምህ?
ፊራኦል ይባላል።
ፊራኦል። የት ሀገር ልጅ ነህ?
የናዝሬት ልጅ።
ለምንድን ወደፊት ለፊት የመጣኸው?
ይቅርታ ለመጠየቅ።
ማንን?
እናቴ እና አባቴ።
ለምን?
9 ወር ሙሉ ተሸክማኝ፣ ሲቀጥልም ደግሞ ሆዷን ተቀዳ ነው የወለደችኝ እናቴ ማለት ነው። ምልህ በቢላ ማለት ነው። እና በጣም እሷ በቢላ እኔን ተቀዳ ወልዳኝ፣ እኔ ግን በቆንጨራ አሯሩጣት ነበር።
በቆንጨራ ልትመታት?
አዎ።
ለምን?
ወንድሜ፣ ታናሽ ወንድሜ ነው እና በጣም ትልቅ ነው። የሚገርምህ በጣም ማለት ነው ታናሽ ነው። አሁን እቹ ተመርቆ አፋር ክልል ነው የሚሰራው። ለቤተሰቡ ያልከፈለው መስዋዕትነት የለም። በጣም ብዙ መስዋዕትነት። እኔ ደግሞ ስማ በጣም አቃጥያቸዋለሁ። በጣም እስር ቤት ለእስር ቤት ነው የምትንከራተተው እናቴ። ደግሞ የሚገርም በልጅነት ያስተማረኝ የትምህርት ቤት ባለቤት የነበረ ይኸውልህ መልካም ይባላል ማለት ነው። ትምህርት ቤት ነበረው እና በልጅነት አስተምሮኛል። ብታየው እሱ መጠየቅ ይቻላል። ብዙ የሚያውቁኝ አብሮ ያደጉኝ እዚህ ውስጥ አሉ። ከልጅነቴ ነው ትምህርት ቤት ውስጥ በቃ ዝም ወላጅ ይጠራል። እናቴ መታ ታለቅሳለች። አባቴ ለእኔ ብዙ መስዋዕት ከፍሏል። በጣም ነው የሚወደኝ፣ ግን አልረዳውም። የሚገርም ማለት ነው አባቴ በጣም አርደኛ ነው። በጣም እግዚአብሔርን ነው የምልህ። ጥበቃ ነበር የሚሰራው father ማለት ነው። ወንጂ ስኳር ፋብሪካ ጥበቃ ነበር የሚሰራው።
ጥበቃ ሰርቶ ነው ያሳደገ።
አዎ፣ ብዙ ብዙ መስዋዕት።
እናትህ ለምንድን ነው በቆንጨራ የምታባርራት?
ወንድሜን ልብስ እጠብልኝ የምልህ ወጥ ከቤት በቃ ዱርዬነት life ውስጥ ገብቼ ቤተክርስቲያን ዲያቆን ነበርኩኝ። የሚገርም ደግሞ ተክለ ሃይማኖት ቤተክርስቲያን ዲያቆን አገልጋይ ነበርኩኝ። ከዛ ወጣሁኝ በቃ ዱርዬነት life ሰው ወጋለሁ። በቃ ማላረገው ነገር የለም ማለት ነው። የሚገርም ነገ ሊመረቁ ማለት ነው ሶስት ጓደኛሞች ናቸው። ነገ ሊመረቁ እኔ ማታ ወግቻቸው ታሰርኩ።
ሶስቱንም?
ሶስቱንም። እግዚአብሔር ጭፈራ ቤት በር ላይ ነው ውስጥ ላይ ምናምን እኔ ስጠጣ የሚገርም ይከልለኛል። ጠጥቼ ነው እናቴንም በቆንጨራ ያባረርኳት ማለት ነው።
ታናሽ ወንድሜ ልብሴን ምንድን ነው ያላጠበልኝ ብለህ?
አዎ፣ እጠብልኝ ብዬው ውጭ ወጥቼ ቅሜ ምናምን መጣሁኝ ማለት ነው። ማታ ልጠጣ እኮ ልወጣ ነው እንግዲህ ሳሎ ልጠጣ ልወጣ ለምን አላጠብክልኝም አልኩት። ከዛ አላጠበም ምናምን እሱን ስመታው እና ያለ ጩቤ ምናምን አልንቀሳቀስም። ናዝሬት ላይ 10 ቀበሌ ምናምን የሚባል አካባቢ እውነቴን ነው የምልህ ደቡብ አፍሪካ ሰው ያውቋላ። ደቡብ አፍሪካ በሽጉጥ ምናምን ነው። አሁን እንዳለ ሽጉጥ የሌለው የለም፣ ጩቤ ይዞ ማይዞር የለም። እግዚአብሔር ዮናታን እውነቴን ነው የምልህ ሁሌ ጨብሼም ስገባ ምንም ስገባ አንተን እያዩ አለቅሳለሁ። ወንጀል እየሰራው እየገባው ስንት ማለት ነው። እኔስ እግዚአብሔር ጠርቶኝ ኢየሱስ ጠርቶኝ ይኸው ተፈትቻለሁ። ስንት ግን ማለት ነው በሰይጣን ስራ የተያዙ አሉ። እውነቴን ነው የምልህ አንተ እናት ንፍሮ እንትን ባቄላ እየሸጠች ሽጉጥ ይገዛሉ።
እሱን ስታገኝ ሽጉጥ ነው የምትገዙት።
ሽጉጥ ይገዛሉ። በቃ አብዛኛው እናቱ ቆሎ እየሸጠች ንፍሮ ማታ ላይ ቁጭ ብላ እያርገበገበች ምናምን እየሸጠች እሱ ሽጉጥ ይገዛል። ጨብሶ ምናምን ምንም የማያውቀውን ሰው ተኩሶ ይመታሉ፣ ይቆርጣሉ ምናምን።
ቆይ አሁን እኔ ሳስተምር ምን የትኛው part ነካ?
ኧረ ይሄ ሁሉም እውነት ላስተማረኝ አስተማሪ ቅድም ቡና ላይ እየነገርኩን ነበር።
ሁሉም ትምህርት ነክቷል።
ኧረ በስመ አብ ይሁን። መጠጥ ደግሞ ያልከው ተወኝ። እሱ ይሄ አንበሳ ስጠጣ አንበሳ ጦጣ ምትለው ሁሉንም እኔን ነው የሚገልጸው። እየነገርከኝ ነው፣ ለእኔ እየነገርከኝ ነው።
ይሄ ሰውዬ አልከኝ
እንዴ? ይሄ ሰውዬ ቅድም ከጀርባዬ ላይ ጓደኛ አለ እዚህ ጋር ሳሚ የሚባል ምን ሹፌር ነው መናኸሪያ ላይ ሳንነጋገር እኔ ይሄ ልጅ ይኸውልህ እዚህ ጋር ያለው እሱ የሰፈሬ ልጅ ነው። አብረን ሁሉ ኖረን አንድ ቤት ውስጥ እዛ ጋር ያለው ሹፌር ነው። ሳንነጋገር ነው አንድ መኪና ውስጥ የተገናኘ ነው እንግዲህ እና እየነገርኩት ነበር። ካልጠራኝ ብዬ ከጀርባ ጽፌያለሁ። መቼም በቃ በፊት live ውስጥ ልገባ ማለት ትቾ ነበር የምልህ። እናቴ ብዙ ተሰቃይታለች እና በተለይ አሁን አይኗ በጣም በየእስር ቤቱ በየትምህርት ቤቱ ተንከራታለች እና አይኗ ስልክ ምናምን አርቃ ነው የምታየው።
ጤናዋስ አሁን እንዴት ነች?
እንዲህ ከቀረበ ያማታል። አባቴም እንደዛ አይኑን ያመዋል። እናቴም አባቴም በጣም ነው መወዳችሁ፣ ይቅርታ አድርጉልኝ። እኔ እንጃ ሳላቆ ነው እኔ ሴጣን ነው የሚጋርደኝ። ሆኒ ሳላቆ ብዙ ነገር በጣም የእናቴ ደግሞ እህት አለች አሜሪካ ሀገር ቆይታ አሁን የመጣችው 2 ወሩ ከምናምኗ ነው።
እሷ ነች እዚህ እንድመጣ ለእኛ የለፋች ማለት ነው። እኔ እናቴን እናቴ ያላትም በዚህ ሰዓት እሷ ነች፣ የእሷ እህት ነች። እናቴም እህቴም እህቴ ነው ሁሉ የሚያውቀው እህቴ እንደሆነች ነው። የሚገርም በቃ ብዙ ለእኔ የለፋችልኝ ማለት ነው። እዚህ ጋር የቆየሁት በቃ ገግሜብህ ነው የቆየሁት ማለት ነው። ምን ይቅርታ መጠየቅ ስላለብኝ እናቴም አባቴም በተለይ በጣም ታናሽ ወንድሜ ትልቅ ጭንቅላት ያለ እግዚአብሔር እኔን ጠርቶኝ ይኸው አድኖኛል። ይቅርታ አድርጉልኝ፣ ወዳችኋለሁ፣ በጣም ወዳችኋለሁ። እና መናኸሪያ ላይ እውነቴን ነው የምልህ ተመልሼ ባልገባ እግዚአብሔርን ነው የምልህ ደስ ይለኛል። አሁንም እዛ እየሰራሁ ነው። የሚገርምህ ስመጣ ወደዚህ ቅጥር አስቀምጬ ነው የመጣሁት፣ ገንዘቤ እንደ ሌላ ሰው እንዳይጠቀም ማለት ነው። እና ይሄ በተለይ ደግሞ እንድጸልይ ፈልገው ይሄ የበያ መንፈስ የሚሉት በቃ እኛን በያ ሲባል በያ ሁሉ ጭንቅላታችንን የያዘው ማለት ነው።
ምንድን ነው በያ?
አንድ አለ አክሰር በያ የሚባል አዎ ላፔንዳ ነው።
ነው እንዴ?
በቆንጨራ ትቆማ አዲስ አበባ ላይ አይደለም ሙሉ ኢትዮጵያ ላይ አይታወቅም ብለን አንተ በመልካምነት ነው የምታወቀው፣ በኃጢአት ደግሞ እሱ ይታወቃል። በያ ነው እና ስትሄድ ሁሉ ባጃጅ ውስጥ እንደዚህ ብለህ ካልሄድክ ይሁን እጅ እንደዚህ አድርገህ ማለት እና የሆነ ኪላም ዘፈን አለ እሱን አስከፍተህ ሰው ምናምን ስታይ እየገላመጥኩ ነው ኮስተር ብለህ ባጃጅ ስር መረጋገጫ ስር ማለት ነው ወይ ቆንጨራ ወይ ጊሌ አለ እና ያ ዘፈን እግዚአብሔር ነው ሴጣን በቃ እዛ ስር መረጋገጫው የባጃጅ መርገጫው ስር ቆንጨራ ወይ ጊሌ አለ እና የሆነ እንደዚህ እየገላመጥኩ እጅን አወጥተህ እየሄድክ ሌላ ሰፈር እኮ ነው ከሰፈር ውጭ እየሄድክ ከገላመጠ ወርደ ምናምን በቆንጨራ ያንሱ
ምንም የማያደርግ
ምንም አያውቀውን ምንም አያውቀውን። እኔ በቃ በጣም እውነቴን ነው የምልህ።
ስለዚህ ጸሎት ያስፈልገዋል።
በተለይ ናዝሬት ላይ ላለ ወጣት በቃ ብትደርስላቸው ደስ ይለኛል።
አመሰግናለሁ፣ ወዳለሁ። ልንገርህ ግን ቅድም እዚህ ጋር ሌዊን ካስተማርኩ በኋላ ኑ ልጸልይላችሁ ስል መጣክ። ጌታ የምትቀበሉ ኑ ስል መጣ። አንተ አንደኛ ነህ። ያዝ፣ ወዳለሁ።
ቀረው ጉዞ ኢየሱስ ስራህን ስራ፣ ስራህን ስራ።